ከዚህም በኋላ እኔ የምፈልገውም የእኔ ቻናል ማለት ነው የሆነ ያልሆነ ወሬ ምናምን የሚወራበት ሳይሆን ከሰራው አይቀር በቁም ነገር እስከ ዘላቂው እኔ በጣም የምፈልገው ነገር ቢኖር ምንድን ነው የተቸገሩ ሰዎችን መርዳት፣ በቃ እንደዚህ አይነት ስራ ልሰራበት፣ ጥሩ ጥሩ ስራና ሀይር ስራ ልሰራበት ነው ማቅደው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን። ዛሬ ያው ከጠፋሁበት መጥቻለሁ ማለት ልምድ ይሆነዋል።
ከጠፋበት ሰቢ አምጥቼዋለሁ። ከዚህ በኋላ እንደማልጠፋ እርግጠኛ ነኝ።
ከዚህ በኋላ አልጠፋም። አላህ ካለ ከዚህ በኋላ ያው ማልጠፋበትም ጉዳይ ይኖራል ብዬ አስባለሁ።
በትዕዛዝ ተጠምዷል። ለምን ያልነግራችሁም? በጣም ብዙ ትዕዛዞች
ቸኮልሽ እኮ። ከመጀመሪያ ግን ውድ ቤተሰቦች በመላው ዓለም ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ።
ካለፈ በኋላ
ያው የዛሬው በድጋሚ ይሁን እንጂ በቪዲዮ ባልሰራም ያው የመጀመሪያው የኢድ ቀን በ community እኮ አሳውቂያለሁ። ለመላው ቤተሰቦች እንኳን አደረሳችሁ ኢደል ሙባረክ ብዬ ለሁላቸውም አሳውቂያለሁ። የዛሬው ግን ያው መግቢያ ላይ ሆኖ በድጋሚ ቢሆን ችግር የለውም። ብዙም አልረፈደማ፣ ሶስተኛ አራተኛ ቀን ስለሆነ ብዙም አይደለም፣ የሚከብድም አይደለም፣ ችግር የለውም። እና ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ?
በዚህ አጋጣሚ ከኢድ የኢድ መዳረሻ ወይም የኢድ ዋዜማ የብፌ እቃዎችን አውጥቼ እያጠብኩ ነበረ። ብዙ ልጆች የብፌሽን ዲዛይን አሳየን፣ የብፌሽን ዋጋ ንገሪን፣ ብፌሽ ስንት አሰራሽው? በጣም ብዙ ሰዎች ወደውት በውስጥ እያወሩኝ አሰሪልንም ያሉ ሰዎች ነበሩና እኔ ግን ዋጋውን እርግጠኛ ስላልሆንኩ መናገር አልቻልኩም። ምክንያቱም እሱ ናስር ነው ያሰራው ብፌው ማለት ነው። እንትኑ ዲዛይኑ የኔ ምርጫ ቢሆንም አሰርቶ ያስመጣው ግን ናስር ነው። የብፌውንም ዋጋ ንገሩት፣ የጀመርከውንም ስራ ንገራቸው።
የጀመርኩት ስራ እንግዲህ ያው እንደሚታወቀው ከዛ በፊት ፍርዶስ ያው ከማርገዟ በፊት ልበላችሁ የተለያዩ እቃዎች ለብዙ ሰዎች እንደምታደርስ ያው ሁላችንም የምናውቀው ነው። ግን በኋላ ልጅ ሲመጣ ሲደክማት ግን ልታደርስ ባለመቻሏ አቋርጣው ነበር።
ዝም በል እሱ ነው የከለከለኝ። ልክ 3 ወሬ ሲሆን ከቤት እንዳትወጪ አለኝ
እኮ። ያው እኔ ለእቃ ብዬ ደግሞ ልጄን አልገልማ ታዲያ።
ሩቅ መንገድ
ሩቅ መንገድ መኪና ፒስታ መንገድ እየሄደች ልጄን ገና ወሩ ሳይሞላው በሰባተኛ በስድስተኛ ወር ልትወልድልኝ እሷ እየተሯሯጠች እንዴት ጨክኜ ዝም ልበል? እናንተም አትፈርዱብኝም መቼም። እኔ ነኝ የከለከልኳት። ያው በዛ የመጣ ስራውን አቋርጣው ነበር። አሁን ላይ ግን ሰሞኑ ከዛ በፊት የተቋረጠውን ስራ ያው መቀጠል እንደምፈልግ በባለፈው በ community አሳውቂያለሁ። እሱ አይደለ የተለያዩ ትዕዛዞችን እንደማደርስ ተናግሬያለሁ። ኢንሻአላህ ከዚህም በኋላ ያው ቢፌ አልጋ ምናምን የምታዙት ትዕዛዞች እንዳለ የፈለጋችሁበትን ቦታ ድረስ በታማኝነት እኔ እንደማደርስ እነግራቸዋለሁ ማለት ነው። ዛሬ
ብዙ ልጆችም የኛ
አዎ የእኛን ቢፌ በተመለከተ ደግሞ አዎ ዲዛይኑ የኛውን የሚመቻችሁ ነገር ከሆነ የኛውም ትዕዛዝ ያው ዋጋው እኛ ያሰራ ነው በዛን ሰዓት 16,000 ብር ነው።
ማለት ነው። ቢፌው።
አዎ ቢፌዎች ደግሞ ያው እንደሚለያዩ ሁላችንም የምናውቀው ነው።
ስንት ሜትር ነው?
ምክንያቱም ይሄ ሜትር ከ50 ነው።
ሜትር ከ50 በ16,000 ብር ነው የዛን
እኮ ሜትር ከ50 ይባል እንጂ እስከ ሜትር ከ60 ነው ያለኝ ለኔው ልጁ ማለት ነው።
ትንሽ የሚበልጥ መሰለኝ ከሜትር ከ50።
ስሙ ሜትር ከ50 ነው፣ ግን ጨምረን የምንሰራው ደግሞ 1 ሜትር ከ60 ነው አሁን ሲለካ ብሎኛል። ያው ስሙ የሚጠራው ግን ሜትር ከ50 ስለሆነ ሜትር ከ50 በዛን ሰዓት 16,000 ብር ነው ያሰራሁት እኔ።
እና እንግዲህ የበፊያችሁ ዋጋ ንገሪን ንገሪን ያላችሁን ሰዎች እንግዲህ ናስር ነግሯችኋል። ሀቂቃ ብፌው በጣም ነው የሚያምረው። ብዙ ሰው ነው የሚወደው። እዚህ ቤት የገባ ሰው በሙሉ ሳሎን ላይ አይደለም ጓዳ ላይ ነው፣ ግን የሆነ አጋጣሚ ካየው ወይኔ ብፌ ሲያምር፣ ወይኔ በጣም እኔ ወድጄ ነው ያሰራሁት።
ያው በጊዜ ራሱ ሁሉም ሰው አድንቆታል። በመኪና ጭኜ ስመጣ ራሱ እኮ በጣም ያምራል ብለው ፎቶ ያነሱት ሰዎች ራሱ አሉ። በጣም እንደሚያምር ነግረውን።
ደግሞ እቃ ሲገባበት እኮ በጣም ነው የሚያምረው። በተለይ ነጫጭ እቃዎች ልክ እንደኔ ከተጠቀማችሁ በጣም ነው የሚያምረው። እኔ በጣም ነው የወደድኩት። ቤቱን ያሳምራል።
እና የተለያዩ
ዲዛይኖች አሉ። በዚህም ሜትር ከ50 ሆኖ በእኛውም style ሆኖ በጣም የሚያማምሩ ፋሽን የተሰሩ ዲዛይኖች አሉ።
ዲዛይኖች አሉ፣ ማሰራት ትችላላችሁ፣ ማዘዝ ትችላላችሁ። እንግዲህ ከዚህ በኋላ
ቢፌ ደግሞ ሲሰራ በሁለት አይነት እንደሆነ ነው ማቀው እኔ። አንደኛ በችቡድ የሚሰራ የሚባል ነገር አለ። ሁለተኛ ደግሞ ሙሉ በ MDF የሚሰራ የሚባል አለ። የኛው የተሰራው በሙሉ MDF በሚባለው እንጨት ነው ማለት ነው። ስለዚህ የኛው የተሰራው 16,000 ብር ነው ዋጋው።
እንግዲህ ከጨርስ ካለክ
ያው በቃ የምትፈልጉ ነገር ከሆነ 2 ሜትርም አለ። አዎ በፈለጋችሁት ማለት ነው።
ብራቸውን በቻለው ያክል ማሰራት ትችላላችሁ።
አዎ
Even እንኳን ትላንትና የአሚ ሀበሻዊት surprise ያረግናትን ብፌ አይታችሁታል። ሜትር ከ20 ነው 10,000 ነው የተሰራው እና ማዘዝ ትችላላችሁ። ናስር እንግዲህ ከዚህ በኋላ ጨዋታችሁ ከናስር ጋር ሊሆን ነው። እኔ ግን ደስ አላለኝም።
የፈለጋችሁበትን ድረስ በታማኝነት ላለመጥፋትም ስለሚጠቅመኝ ነው። በቃ ከዚህ በኋላ በሚዲያም አርቅም።
ብዙ ትእዛዞች ግን አሉት ናስር። አሁን በጣም የመጣለት ትእዛዝ አለ። ወደ ሁለት ሰዎችም ብፌ ያዘዋል፣ የኛ ብፌን ማለት ነው።
አዎ
የፈለጋችሁበት ሴት የሚገዛውን እቃ እኔ እየገዛው እሱ መግዛት የሚችለውን ነገር እቃ ደግሞ እሱ እየገዛ የፈለጋችሁበት ሀገር ያደርሳል።
አዎ
እዘዙት። ናስር በታማኝነት ስልክ ቁጥር የናስር ስልክ ቁጥር ሚዲያ ላይ ሊወጣ ነው።
አዎ አደርሳለሁ። የስራ ስልክ ቁጥሬ ያው ሚዲያ ላይ ለጥፋለሁ ማለት ነው። የፈለጋችሁትን ትዕዛዝ የት መድረስ እንዳለበት ትነግሩኛላችሁ። የፈለጋችሁበትን አደርስላችኋለሁ ማለት ነው። ምክንያቱም ያው ፍርዶስ እንደምታዩት ልጅ አለባት። ከዚህ በኋላ ተራሩጣ ምናምን ማድረስ ስለማትችል
እስከ 6 ወር ነው። ከዛ በኋላ እኔ እሰራለሁ። ምን ሆነ
ውክልናውን ወስጄ እሺ፣ ለጊዜው የሚሆንስ ለጊዜውም ቢሆን ውክልና ወስጄ የፈለጉበት ድረስ አደርሳለሁ ማለት ነው።
ስልክ ቁጥር እናስቀምጣለን። ከዛ ባሻገር እንግዲህ ያላችሁበት ሰላማችሁ ይብዛ። ሌላ የምትላለች ለተመልካቾች?
ያው ሌላ ከዚህ በኋላ ያው መጥፋት የለም።
በዋትሳፕ በኢሞ እሱን ቀጥታ ማግኘት ትችላላችሁ። ሁለት ስልክ ነው የሚቀመጥላችሁ። የእሱን አንድ ስልክና የኔን ስልክ በፈለጋችሁትም እሱን ስታጡ እኔ ስታጡ እሱን ማዘዝ ትችላላችሁ። እንግዲህ ከናስር ጋር የናስር ስልክ ሚዲያ ላይ ሊበተን ነው።
ወይኔ አንቺ በቃ በየቪዲዮአችን እንደዚህ አይነት ነገር እንትን ማለት ስራ ስራ ነው፣ በ serious ማለት ነው።
እሺ ይቅርታ።
ሁለት ወዶ እኮ የለም። ስራና ቀልድ ይለያያል። ይሄ የስራ ስልክ እንጂ የቀልድም አይደለም። ወደ ሚዲያ ቢወጣ እንኳን ለስራ እንጂ ያው ለመቀለጃ ስላልሆነ በቁም ነገር ያው ስልክ ቁጥሬን አስቀምጥላችኋለሁ።
እንደውም ብፌውን አታሳያቸውም? አሳይን ምናምን ሲሉ ነበር እኮ።
ቢፌውን በደንብ ነው ማሳያቸው። በተለያየ ዲዛይን የኛውን ብቻ አይደለም ማሳያቸው፣ በተለያየ ዲዛይን የመረጡትን እንዲያዙ የፈለጉትን ዲዛይን መርጠው እንዲያዙን ያው ሌላም አማራጭ ስላለ እነሱን አሳያቸዋለሁ።
እና በዚያ
አልጋም ከፈለጉ ያው በቢፌው ተመሳሳይ 1 ሜትር ከ50 አለ።
በነገራችን ላይ ናስር መስራት የማይችለው አንዳንዴ የሴት ሴት የምትገዛቸው ወይም ደግሞ ሴት የምትገበያያቸው ነገሮች አሉ። እሱ እኔ ነኝ የምገዛላችሁ፣ እሱ መግዛት ካልቻለ ማለት ነው። ያው አንዳንድ ነገር እሱ ያደርሳል እንጂ ያላችሁበት ቦታ ያላችሁበት ሀገር ያደርሳል እንጂ
በሴት በኩል የሚገዛው አንቺ እየሄድሽ ትገዥልኛለሽ።
እኔ እገዛለሁ። አዎ እሱ ግን ያላችሁበት ቦታ
አዎ ግን ያው የሚታዘዘውን ነገር አዘውኝ እኔ ሄጄ አዝላቸዋለሁ፣ አደርስላቸዋለሁ። ሌላ እኮ አዲስ ነገር የለውም።
አዎ የፈለጋችሁትን እዘዙ እላችኋለሁ። እንግዲህ ናስር ትዕዛዝ ሊጀምር ነው።
ወደ ስራ ገብተዋል። ከዚህ በኋላ ሳምንት መጥፋት፣ 2 ሳምንት መጥፋት የለም።
ወደ ስራ ገብቷል። የምስራች
ጠፍተሃል እና ገባ ስራ ማለት የለም። ከቻላችሁ አበረታቱኝ፣ እዘዙኝ፣ የፈለጋችሁበት አደርሳለሁ ማለት ነው።
በታማኝነት ናስር እንግዲህ ታማኝ ነው።
ያው
ታማኝ ሰው ነው ሀቂቃ ማለት ነው። እኔ ፊት ለፊት ብቻ አይደለም ማውራት እንዲህ መዋሸት መደባበቅ ምናምን አያውቅም። እስኪ ይሄ የእሱ ተፈጥሮ ነው። ገባችሁ?
ተፈጥሮ ደግሞ መቀየር አይቻልም። እኔ እናቴ እንኳን ቢሆን የሆነ ነገር ብታግዝልን ከምታግዥልን እውነቱን ተናግረሽ ለእኔ መጥላት አለብሽን ይሄ ስራ ልቀቅ በይኝ ብዬ ግልጹን ነው መናግራት።
ግን እኮ አንዳንዴ የሚደበቅ ነገር አለ። አንተ ግን ሁሉም ነገር ግልጽ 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 ምንድን ነው?
ማለት የሚደበቁ ነውር ከሆነ አላወራም። እኔ የሚደበቀው ነውር ነው አይደል? አንድ ሰው ያው ሰው ነውር ማውጣት የለበትም። መደበቅ ያለብኝ እደብቃለሁ። ግን
አንዳንዴም እኮ የሚዋሹ ነገሮች አሉ።
እውነቱን እያወቅኩ ደግሞ አንዳንድ ሰዎች ሲዋሹ ሳይ የፈለገ ነገር ይቀራል እንጂ እኔ የፈለገው ነገር ቢኖር ለእናንተ ማለት ነው።
በዚህ ቻናል የሚተላለፈው ነው።
በእኔ ቻናል አዎ ከዚህም በኋላ እኔ የምፈልገውም የእኔ ቻናል ማለት ነው የሆነ ያልሆነ ወሬ ምናምን የሚወራበት ሳይሆን ከሰራው አይቀር በቁም ነገር እስከ ዘላቂው። እኔ በጣም የምፈልገው ነገር ቢኖር ምንድን ነው? የተቸገሩ ሰዎችን መርዳት። በቃ እንደዚህ አይነት ስራ ልሰራበት፣ ጥሩ ጥሩ ስራና ሀይር ስራ ልሰራበት ነው ማቅደው ሁሌ ማለት ነው። ለምን ዛሬ ስለከፈለን ብቻ የሆነውም ያልሆነውም ዜና ይዤ ብር መቀበል ብቻ አይደለም የምፈልገው። አንዳንዴም ምጠፋው ለምንድን ነው? ያልሆነ ነገር ከማወራ ደግሞ እኔ የፈለገ ጥቅም ቢሆን ቢቀርብኝ ነው መርጠው። እኔ የማስበው ሌላ ስለሆነ ነው። በቃ የኔ ሀሳብ ምንድን ነው? ያሰብኩት ተሳክቶ በቅርብ ጊዜ ኢንሻአላህ ወደ ስራ ገብቼ ማለት ነው ሙሉ በሙሉ ትዕዛዜንም እያደረስኩ ግን በቁም ነገር ደግሞ ምስኪኖች የመርዳት፣ ደካማን የማገዝ በየደረስኩበት ማለት ነው። አቅሜ በቻለው ያክል በጎን እናንተ አላችሁ ከአላህ ጋር ማለት ነው። ምክንያቱም ያው በአላህም አጅር እናገኛለን፣ በሰው ዘንድም በጣም ተወዳጅ ስለሆነ ሁሌ በቃ ደስ የሚለኝና በሀሳቤ ማይወጣ ነገር ቢኖር ይሄ ነው። በቻናሌ ዝም ብዬ ያልሆነ ነገር ቀባጥሬ view መሰብሰብ ምናምን አይደለም። አላህ ያለልኝን ትንሽም እንኳን ቢታይልን ደካሞችን መርዳት ሀሳብ አለን። በቅርቡ አላህ ያድርግልንና የምፈጽመው አላህ ያድርገኝ። እናንተም አላህ ያክብራችሁ። ከዛ መቀጠል ያው በሌላ በአዲስ ቪዲዮ እንመጣለን። ውድ ቤተሰቦች አከብራችኋለሁ፣ ወዳችኋለሁ።